ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ ይበል። ሰላም እንዴት ናችሁ? አላችሁ ወይ? ሰላማችሁ ብዝት ይበልልን። እንግዲህ ያው የምንገኘው በብሔራዊ ደም ባንክ ወይም ደግሞ ቀይ መስቀል ስቴዲየም አካባቢ ነው የምንገኘው። ያው እንግዲህ ደስ የሚል የ challenge ጊዜ ነበረን። በጣም የሚያምር የ challenge ጊዜ ነበረን። በዚህ የተሳተፋችሁ በሙሉ በጣም ክብረት ይስጥልን። በጣም enjoy ያደረግንበት፣ የተዝናናንበት፣ እንደዚሁም ተዝናንተንም ደግሞ ወገን የረዳንበት ፕሮግራም እንደነበር ተስፋ አደርጋለሁ። እስኪ comment ላይ ይሰማል? መጀመሪያ ድምጻችን
አለን።
አለን?
አለን።
አላችሁ አላችሁ። ማሬት ሜሉ አለች አድዋ፣ እሷቸውን ታውቃቸዋላችሁ።
እሳቸውን እርስዎንስ ያውቋቸዋል?
እርስዎን ያውቃቸዋል። ቢኒ ሳንጃው እንግዲህ ካሜራ ማኗ ደግሞ ቃል እየተባላለች ለእሷ account ነው ገንዘብ የገባው።
አዎ፣ ፊቷ እንዲታይ ያልፈለገችው ግን ካሜራማን የሆነችው እንግዲህ ብር ያለበትን ቦታ ላለማሳየት ነው።
ላለማሳየት ነው። በሰላም ወጥተህ በሰላም እንድትገባ። ያው ልብሳችን እንደሚለው እንግዲህ አለንላችሁ ይላል። ቢኒ እስቲ ከጀርባ ምንድን ነው? እኛ እያለን ወገን አይራብም ይላል እና ምን ያህል ሰው አለ live ላይ?
ወገን አይራብም።
176።
ግቡ እንጂ share አድርጉ፣ አብራችሁን ቆዩ። ትንሽ እችን የጥላሁን ገሰሰን እየጋበዝናቸው ነው።
እየጋበዝናቸው ነው።
እንግዲህ አብራችሁን እንደምትቆዩ ተስፋ እናደርጋለን። የምንገኘው የት ነው?
ስቴዲየም አውቀዋለሁ፣ አውቀዋለሁ። ሚሊዮን ታውቀዋለች። ሁላችንም ስቴዲየም ቀይ መስቀል ግቢ ገብተናል። ዛሬ ደም አይደለም እየለገስን ያለ ነው።
ደም ሳይሆን እንግዲህ ለወገኖቻችን የሚሆን ከእናንተ እግዚአብሔር የተመሰገነ ይሁን ከ280 ሺህ በላይ በአንድ ቀን ተኩል
በአንድ ቀን በጣም በጣም
ለእናንተ ይሄ በእውነት ትልቅ ክብር አለን፣ እናመሰግናለን። እንግዲህ ገበሬ ከተራበ፣ ገበሬ ከተቸገረ ሙሉ ለሙሉ የሁላችንም ችግር ነው ማለት ይቻላል። ገበሬ አጣ ማለት ከተማ ተቸገረ ማለት ነው። ገበሬ ከተሰደደ የከተማም ሰው በሙሉ ይቸገራል ማለት ነው። ስለዚህ ወገኖቼ ትልቅ መከራ ነው የመጣብን፣ አሁን ትልቅ ፈተና ነው የመጣብን። ማዕቱ ገበሬ ላይ በዝቷል። የሚሰደደው ገበሬ ነው፣ የሚፈነቀለው ገበሬ ነው፣ የሚሞተው ገበሬው ጭምር ነው። እና የጣመና የላመ ነገር እንኳን ሳይበላ ሳይጠጣ ለእግሩ ጫማ ሳይገዛ የነተበ ጨርቅ እንደለበሰ ከተማውንና መላው ዓለምን እየመገበ ያለው ገበሬ ዛሬ ተቸግሯል፣ ርቦታል፣ ጠምቶታል። ያው በተፈጠረው አገራዊ ችግርም ክላሹን ቁጭ አድርጎ ሞፈሩና ቀንበሩን ጥሎ ገበሬው በሬውን ቁጭ አድርጎ ያው ድንበሩን ለማስከበር ጦር ሜዳ ነው ያለው። ስለዚህ ይሄ ወገን ተርቧል ብለናችሁ ወደ እናንተ መተን ነበር። ቻለንጁ በጣም ጥሩ ነበር። ፌስቡኩ ፍጹም ፍጹም ኢትዮጵያዊነት፣ ፍጹም መደጋገፍ የነበረበት ትልቅ ትልቅ ቀን ነበረ። እንደውም በኢትዮጵያውያን የታላቁ የፌስቡክ ቀን ተብሎ መከበር ያለበት ትላንትና ነው እና ሀኒ ስንት like አገኘሽ? ስንት comment አገኘሽ?
ያ የሚታይ ነገር እኮ ነው። ምንድን ነው ስልኬን ይዣለሁ። እዛ ላይ ግን ያም ካልከው ነገር ላይ መቼም ብዙ ጊዜ በአንዳንድ አጋጣሚዎች እንግዲህ ወደ አዲስ አበባ ስንወጣ ስለ ገበሬ ትንሽ እናውራ ብለን ነው። የገበሬ ባህሪ ምንድን ነው? ቤቱን ለቆልህ ነው፣ እግርን አጥቦ ነው፣ ያለውን ማዕድ አቅርቦልህ ነው፣ አብልቶ አጠጥቶ ነው። ሲያይ ሲደክም እንኳን እኔን የሚል ነው። እንግዲህ የገጠሩ አካባቢ ወገኖቻችን እነዚህ ሰዎች ናቸው የተራቡት። ለልመና እንኳን መለመንን መጠየቅን የማይችሉ ወገኖቻችን ናቸው ዛሬ ሳያስቡት ድንገት ከቤታቸው ተፈናቅለው የወጡት። ይህንን መልካም ሀሳብ ደግሞ እነዚህ ወዳጆች አነቃንቀውታል ትላንትና። እኛም ነገሩን ተቀላቅለን ስንት አለሽ እያለኝ ነው ያለው። እኔ ምንም በማስረጃ ስልኬን እከፍታለሁ፣ ያለውን ወደ account አስገባለሁ። ሜሌ ሁሉም challenge ኡን ያደረገ ሁሉ ወደ በሰጣችሁት account ማስገባት አለበት።
ማስገባት አለብን። Account ኣችን እንነግራለን። ግን መጀመሪያ ሀኒን አለቃት። ምክንያቱም ሀኒ ፌስቡክ ብዙ ተከታይ የላትም። ነገር ግን እንድትከፍል ተብሎ የተሰራባት ሴራ comment
በጣም የወደድኩት comment ደግሞ ለ share share አረግሻለሁ ያለኛል። ለ share ማን ብሎኝ እኔ share አረግሻለሁ ያለኛል። እኛ share አይደለም እየሰራን ያለ ነው፣ ደግነት ነው እየሰራን ያለ ነው።
ማይ እስቲ ስለ ገበሬው ነገር ነው።
እና ስለ ገበሬ አዲስ አበባ ስትወጪ
ብዙ የተለየ ነገር አልልም ልል አልችልም። ምክንያቱም already ተገልጿል እና የማይገባውን ነው እየኖረ ያለው። ይሄ ለገበሬው የሚገባ አይደለም። የኢኮኖሚ ዋስትናችን የሀገር ዋልታ ገበሬው ነው። ስለዚህ ገበሬውን መንከባከብ አገር ማዳን ነው። ምክንያቱም ሰው የሚበላው ደግሞ ገበሬው ያረሰው ነው እና ትልቁ problem እዛ ጋ ነው፣ መሰረቱ ላይ ነው ችግር እየፈጠርን ያለ ነው። እንግዲህ ልቦና ይስጣቸው ችግር እየፈጠሩ ያሉትም። እንደ ሀገር ደግሞ ለበጎ የምንሰባሰብበት ጊዜ ሩቅ ይሆናል ብዬ አላስብም። የኢትዮጵያ ትንሣኤ ቅርብ ነው አምናለሁ። ሀኒዬ እንግዲህ እዚህ ላይ የምትጨምሪው ነገር ካለ?
ቢና መስት በል ይሆናል።
አዎ፣ እንግዲህ 2013 ለኢትዮጵያ በብዙ ነገር በብዙ ሁኔታ የተከፋንበትና ያዘንበት ዓመት ነው እና 2014 እንግዲህ በጥሩ ነገር መጀመር አለብን። ገበሬው ከሌለ የከተማ ሰው ሊኖር አይችልም። ገበሬው ነው እያበላን ያለው። ገበሬው ባመጣው ነገር ነው የከተማ ሰው ደረቱን ነፍቶም ሊሄድ የሚችለው ምን የሚችለው። ገበሬው ተርቦ ግን እኛ ልንኖር አንችልም። ስለዚህ እኛን መጋቢዎቻችን እንደዛ ሆኖ ስናይ በጣም pain አለው እና ተደጋግፈን ይሄ ትላንትናና የዛሬ challenge በቃ ኢትዮጵያኖችን ወደ አንድ ዓላማ ያመጣ ነውና እኔ በህይወት ታሪኬ በእንደዚህ አይነት ነገር ፌስቡክን ለጥሩ ዓላማ የተጠቀምንበት ነገር የለምና አሁን በጣም ፌስቡከሮች በጣም ጥሩ ነገር ነው የተደረገውና
አንዴ ለፌስቡክ
አዎ እናጨበጭባለን።
አንደኛ ፌስቡክ የማይረባ የማይጠቅም ተብሎ ተዘጋባ።
እውነት ነው እና በጣም ደስ ይላል። ስለዚህ ይሄ ወገናችን ሲራብ ሲጠማ እናቶቻችን ልጆቻቸውን የሚያጠቡት ጡት እስኪያጡ ድረስ just ቆዳ እስከሆነ ያ በጣም ህመም አለው እና ለእነዚህ ወገኖቻችን እንዴት ነው ረሃቡን እንዴት እናውቀዋለን? ቢያንስ ስንጾም እንኳን እናውቀዋለን። አንዴ ስንጾም እስከ 9 ሰዓት ለጾም ነው፣ እስከ 12 ሰዓት ለጾም ነው። እንዴት የሆነ ምግብ ሆዳችን እንዴት እንደሚፈልግ እናውቀዋለን። ስለዚህ እነሱ ደግሞ ይህን ነገር አጥቶታል። ስለዚህ ከጎናቸው በዚህ ሰዓት መቆም አለብን። ጊዜ የሚሰጥ ነገር አይደለም። ረሃብ ጊዜ አይሰጥም። እነዚህ ወገኖቻችንን በቶሎ አለሁላችሁ ከጎናችሁ ነን ልንል ይገባል። ሁላችንም ኢትዮጵያኖች የተነቃነቅነው አነቃነቅ ደስ ይላል። በዚሁ ነው መቀጠል ያለበት። ከዚህ በኋላ የኢትዮጵያ ትንሣኤ ሩቅ አይሆንም። ፍቅር፣ አንድነት፣ የቀደመው ፍቅራችንና አንድነታችን የሚመለስበት ዓመት ያድርግልን እላለሁ እና ደስ ብሎኛል በምናደርገው ነገር።
አሜን። እሺ ሁላችሁንም አመሰግናለሁ። እንግዲህ የመጀመሪያ
አይ account በተደጋጋሚ ላኩ እያሉ ነው።
account እንልካለን፣ እናስቀምጣለን። Account እየጻፍን ያለ ነው።
ጾም እስከ 12 ሰዓት ለጾም ነው። እንዴት የሆነ ምግብ ሆዳችን እንዴት እንደሚፈልግ እናውቀዋለን።
Okay በቃ ተገናኝቷል። ስለዚህ የ account እናስቀምጥላችኋለን። አንዳችሁ account
አካውንቱ እሺ፣ እኔ ላይ ልጻፈው።
አይ አይ አንቺ ላይ ጻፍሽ፣ ሀኒ share አድርገዋለች። እኔ እጽፋለሁ። ቆይ አንዴ እሺ፣ ይሄን mic ልቀጥለውና አንድ ጊዜ account 1043 16 61 3 18 ንግድ ባንክ ነው።
61 3 18 ንግድ ባንክ ቃል ኪዳን
ካሜራማናችን ላይ
የመጨረሻው ስንት ነው?
መጨረሻው 61 18 አንድ ሺህ 1043
መጨረሻው አይ ሌላ
ቃል ኪዳን አየለ። እሺ ቃል ኪዳን አየለ ነው። ኮፒ እናደርገውና እሺ እዛ paste እያደረግን አንዴ ካደረገ ወይ
ያያየ እዚህ ጋር ግን ይሄ እንትን እንበለውና ብር የሚያስገቡት ይመስለኛል። ይሄ social media ላይ ይሄ challenge ከተጀመረ በኋላ የተለያየ account ነው ያለው። የኛ account በየትኛው በኩል እንዳለም ለተመልካቾች ብናደርስ፣ ለምን ቅድም ወደ እናንተ ስመጣ ያያየ መብራት ላይ የሆነ ነገር ከፍቼ ሳይ መቼ መልካም የሚያስብ እንዳለ ሁሉ ያየ መንገዱን የሚሳተ ሰው አለና የሆነች ነገር ተጽፋ ፌስቡክ ላይ አይቻለሁና ሰው ግራ እንዳይጋባ ሁሉም የሚገባው በዚህኛው account ብቻ አይደለም።
እሺ አዎ አዎ
ሌሎችም እንደዚህ ፌስቡክ ላይ ይህን ንቅናቄ የፈጠራችሁ ልጆች እየወጣችሁ የየራሳችሁን account እየተናገራችሁ አሳማኝ የሆነ ነገር ወገን እርዳ ሲባል ወገን ለመርዳት ወደኋላ ብሎ የማያውቅ ወገን ያለን እንኳን አስቀያሚውን ራበን ተራብን የሚለውን ነገር ይዘን ወጥተን ቀርቶ፣ ስለዚህ እርዳታው ለተደራሹ በትክክለኛው ሁኔታ እንዲደርስ ይሄኛውን account እንግዲህ በደንብ ይፋ እየተናገርን ያለ ነው።
አዎ
ሌሎቹም የየራሳቸውን account እየወጡ ቢናገሩ ሰውን ትንሽ ግራ ባናጋባው ለማለት ፈልጌ ነው። ያያየ account ኣችን እንግዲህ 1000
አዎ 1043 16 61 3 18 ነው። Comment ላይ አስቀምጠናቸዋል። ሌላው ነገር ምን መሰላችሁ? እኛ account ስናስቀምጥ የሚያምኑ ሰዎች ከዚህ በፊት በሰራነው በጎ ስራ እቃችንን ሰብስበን እናደርሳለን ቦታው ላይ የሚያምኑ ሰዎች ትልልቅ ትልልቅ በጎ ስራዎች ስለሰራን በዚያ ያመኑ ሰዎች ነው የላኩልን።
የሚያውቁ ሰዎች ናቸው።
በሚቀጥለው ጊዜ ደግሞ በደንብ አድርገን ቋሚ የሆነ ነገር እናመጣለን። አሁን ግን ይሄ 1043 16 61 3 18 comment ላይ ያስቀመጥንላችሁ account በቃል ኪዳን ከኛ መሀል ባለች ልጅ ነው የተከፈተው። በዚህ account ልታስገቡልን ትችላላችሁ። በአካል ነው የምንሄደው። በነገራችን በቦታው ነው የምንሄደው።
አዎ።
ኮምቦልቻ፣ ወልዲያ፣ ደሴ በአካል እንገኛለን። አፋርም በአካል ነው የምንገኘው። በአካል ስንሰጥ ቪዲዮዎች እንይዛለን፣ ሁሉንም ነገሮች እንይዛለን። በጎጆ ጎጆ ዩቲዩብ ላይም ሁሉም ነገር እናስተላልፋለን።
አሁን በዚህ ሰዓት የምትደውሉ ሰዎች ካላችሁ live ላይ ስለሆነ ስልክ አናነሳም፣ እባካችሁ ይቅርታ አድርጉልን።
እዚህ ጋር ግን አያያየ እኔ አላልፍም። ለምንድን ነው እኔን ያላመናችሁ ቃልዬ ነው ያመናችኋት ለምንድን ነው የሚለውን ነገር ማብራሪያ ይሰጠን የለም።
እኔ ነኝ ታዋቂ ሰው ቢያስብልሽ ቃል ኪዳን
እኔ ነኝ ታዋቂ ለምን እኔን
እዚህ ጋር አንድ እንትን ያላልሽው፣ አዎ ያልተካተትሽው አንቺ busy ነሽ፣ በጣም busy ነሽ እና ብዙ የሚዲያ ሰው ነሽ፣ በጣም ብዙ ነገር አለብሽ እና ብር የሆነ ነገር መግዛት ብንፈልግ በጊዜው ላትገኝ ትችያለሽ ብላኝ ነው።
ለጫና ነው ተብዬ ነው። ያክብርልኝ ያክብርልኝ። አትንቀሳቀሽም ላጓትት ያያይ ትላለህ።
እሱ ብቻ ሳይሆን አይ እሱ ብቻ ሳይሆን ዝክር ታበዛለች እና
አይ እንዳልቆጥረው
የሚካኤል ዝክር ላይ
አመሰግናለሁ ውዶቼ ስለነበረ።
እሺ ወደ reach እንሂድ። አሁን በዚህ ሰዓት የሀንዬ like 10K ገብቷል። እባካችሁ ሌላ ጊዜ እንደዚህ like አድርጉ። አሁን 2.7 comment ገብቷል። 3.6 share ገብቷል። እሷ ግን ይቁም ካለችበት ሰዓት ጀምሮ ነው የምንይዘው እና ብዙ comment ኦች አይተናል።
አይ ምን ይቁም ብቻ ከብሎ የሰጠ ሰው ያው ለሱ 2 ብር መክፈል አለብኝ ነው ህዝብ ይዳኘኝ እንጂ ለብሎ ለጻፈው 2 ብር መቀጣት ነበረብኝ። ያያየ የሆነ ስድቡን እንቀበላለን፣ እየተሰደብን እንከፍላለን፣ ወገን መርዳት ስለሆነ።
በፍጹም በፍጹም እንከፍላለን። ብዙ ነገር ነው comment ላይ ያየ ነው። አበሶ እኔ ማሚን ነበር post ያደረኳት። Amazing፣ በጣም ነው የገረመኝ። የእናቴን ስም ማንም ሰው አያውቀውም። አንዳንድ ጓደኞቼ አልግዬ፣ አልጋነሽ፣ አልጉካ ምናምን ብለው
ስም አወጡላት ፊደል ፊደል ለብቻ ለብቻ ግን እሱን ሁሉ ጨምረን እንከፍላለን።
የሰጡ ሰዎች አሉ። ስለዚህ 4.9 like ስንት ይመጣል?
4900።
4900። ያና 1.7 comment ነው ያላት 1700።
እኔ ላይ ትበረታላችሁ።
1.3 comment share ነው ያላት 1300። ሲደመር 0 0 7 ጽፌ አንድ አለ፣ 19 9 ጽፌ አንድ አለ።
አንድ አለኝ በላይ እንደዚህ ጨምርልሃለሁ።
እሺ 6 7
7900።
ማለት 0 እዚህ ጋር 0 10 19 9 1 አለ። ይሄ 6 7 8 ማለት 8900።
እናንተ በከያላችሁ 10,000 አልሞላችሁልኝም። እኔ ግን ጎዶሎ ነገር አልሰጥም።
አንሰጥም።
10,000 ብር አሁን ወደ account አስገባለሁ።
ወደ account ኣችን ይኸው ወደ account ልታስገባም ጠጋቤ ቃልዬ እኔ ቆንጆ ቃል ኪዳን አየለ አይደለም።
እንዴ ያለኝን account ልታሳይብኝ ነው እንዴ?
አይ ስታስገቢ ማየት አለብን።
Screenshot አድርጌ ያሳያለሁ። ምን አይነት ሰው ነው እባካችሁ? እኔ ላይ ትበረታ።
ይኸው እያስገባች ነው። እንቅ አድርገን ይዘናል። እንግዲህ በተለያየ ነገር የሰበሰባችሁ ሰዎች ይዛችሁ የምትመጡ እኔ የራሷን እያስገባች ትገኛለች። እንግዲህ ገበሬውን ከራብ ልናሳርፍ ከመጣበት ነገር ልናሳርፍ እንፈልጋለን። በዚህ አጋጣሚ የማታው የመጨረሻ post ኤ የሚሆነው አንድ በጣም የምወደው የሚዲያ ሰው አርቲስት እና በጣም የምንወደው የምናከብረው ሰው አለ። ጠብቁኝ። ዘፋኝ አይደለም። ብዙዎቻችሁ አሁን እርግጠኛ ነኝ ቴዲ አፍሮ ልትሉ ስለምገምቱ ማለት ነው። እሱ አይደለም፣ በጣም አርቲስት ነው። ማታ ጠብቁኝ። እሱም ኦንላይን እያየኝ ነው። ማታ በጣም የሚገርም challenge አለኝ፣ ጠብቁኝ።
እኔ አውቄያለሁ፣ አልተነፍስም። ግን ዝም በይ ስለተባልኩ አውቄያለሁ፣ ጠርጥሬያለሁ፣ አልናገርም። ጥሩ ቃል ኪዳን አየለ የሚል መጥቶልኛል።
ይኸው ቃል ኪዳን አየለ የሚል መጥቷል።
ያው 10,000 ብር
ይኸው 10,000 ነኝ። 10,000 ሲገባ
Text ሲገባ
አይደለ? እጄ ተንቀጠቀጠ አይደለ? 100 ነው መሰለኝ።
ነይ ይኸው 10,000 ሲገባ ይኸው እንደምታዩት send ሲባል እናሳያችኋለን።
ቆይ ቆይ አላስገባሁትም፣ ጽፌዋለሁ።
Text ይገባል እዚህ ላይ።
ቢኒ በመሀል በመሀል የሚነሳው ስልኮች ለሱ transfer ስላደረግን ነው። ስለዚህ እንሄዳለን፣ ኮምቦልቻ አንቀርም፣ አፋር እንሄዳለን አንቀርም። አሁን ግን ከእናንተ አሮጌ ልብስ እንፈልጋለን። አሮጌ ልብስ እስካሁን የመጣ እንዳለ ቢኒ እስቲ አምጪ። አሮጌ ልብስ መጥቶልናል።
ውዴ ምን እንደሆነ አላውቅም። 10,000 ጽፈናል። Connection ሊሆን ይችላል።
የለሽም የለሽም እንዳለ እስቲ እንትን በይውና ይሄን አጥፊውና ግቢ ነገር ነው።
ወይ ማምላክን
ይሄ አጥፊውና በእንትንሽ እኮ አጥፊውና ከዛ flight mode
በ data ስለሆነ እኮ ነው።
ይኸው
አድርገሽ
መነሳት እኮ ነው።
ይኸው ቢኒ ያሳይልን። ይኸው አንድ ወንድማችን እግዚአብሔር ይስጠው ልብስ ይዞልን መጥቷል። እናመሰግናለን። ነገም ብዙ እንጠብቃለን ከእናንተ ብዙ እንጠብቃለን። አንድ ወንድማችንም የጊዮርጊስ ደጋፊ ነው ይዞልን መጥቷል በፌስታል ልብስ፣ እናመሰግናለን። አሁን ከነገ ጀምሮ ጠዋት 2 ሰዓት ጀምረን ከ2:30 ጀምረን ይኸው አለ ልብስ።
ዛሬ እንግዲህ ዘግይተን ስለጀመረን ነው እንጂ ነገ early አይደል ከ2:30 ጀምሮ እስከ 11 ሰዓት አለን ማለት ነው እዚህ። እኛም ያው ስራችን ጥለን ነው ሁሉም ሰው እዚህ ጋር ፋኒንም እንደምታየዋት ጊዜዋን ሰውታ ነው። በቤተሰብ ያለው አለ ስራ responsibility ብዙ ነገር ትቶ ነው ሰው የሚመጣው እና እናንተም ደግሞ ያላችሁን በማካፈል የራሳችሁን ድርሻ እንድትወጡ ነው።
አነሰ በዛ እንዳትሉ እናንተ የምታመጧት 3 4 ካርቶን ፓስታና መኮሮኒ ከሌላው ሰው ጋር ሲደመር ትልቅ ይሆናል፣ ብዙ ይሆናል። እና እባካችሁ አነሰ በዛ እንዳትሉ። አሁን የምንገኘው የት ነው?
አመስግኝ በዛው አሁን።
አዎ፣ ስቴዲየም አካባቢ በሚገኘው ደም ባንክ፣ ብሔራዊ ደም ባንክ ቀይ መስቀል ማለት ነው። ብዙ ሰው ቀይ መስቀል በሚለው ነው የሚያውቀው እና ቀይ መስቀል ነው ያለ ነው። በዛው የኢትዮጵያ ብሔራዊ ደም ባንክ ኃላፊ አቶ ተመስገን በጣም እናመሰግናለን። ሁሌ ለበጎ ዓላማ በጠየቅነው ጊዜ ግቢውን ይፈቅድልናል። አሁንም ይህንን ለአንድ ሳምንት፣ ለ5 ቀን ነው አይደል?
ለ5 ቀን ሮብና ሐሙስ
አዎ፣ ለ5 ቀን ተፈቅዶልናል። ድንኳን ይሰጡናል። እናንተ ደግሞ አመስግኑ።
እንግዲህ ይህን እንደምታዩት ቃል አሳይ ድንኳን አንድ ጊዜ ይህንን ድንኳን 6 በ6 የሆነ ድንኳን ከነ መቀመጫው የሰጠን እጅግ በጣም የምንወደው ጃልሜዳ ላይ 15 በሬ አርደን ከ8,000 ከ10,000 ከ11,000 በላይ ነዳያንን ስንመግብ የተባበረን ፋና የሚባል፣ ይገለኛል ስሙን ብጠራው አይፈልግም በተአምር፣ ግን ፋና የድንኳን እስቲ በትክክል ለመግለጽ ፎቶ አንስቼዋለሁ፣ ግን ይገለኛል። በኋላ ስሙን አልጠራውም። ግን ፋና ትሬዲንግ ነው። ፋና ትሬዲንግ ድንኳኖችን ያዘጋጅልናል። ሁሌ ነው የሚረዳን። እግዚአብሔር ምስክር ነው። ግን ስሙ እንዲጠቀስ አይፈልግም፣ ስሙ እንዲጠራ አይፈልግም። ፋና ትሬዲንግን ድንኳኑን ስለሰጠን እናመሰግናለን ከነ ወንበሩ። እንደዚሁም ደግሞ ሞንታርቦ ያመጣልን ታሜ ይባላል። ታምራት በጣም እናመሰግናለን። ግሪክ ያለሽው ሀንዬ አንቺም ስለተባበርሽን እጅግ በጣም ነው የምናመሰግነው። እንግዲህ ከእናንተ የምንጠብቀው ምንድን ነው? ቀጣይ
እነሱ የምንጠብቀው አሁን የማይበላሹ ምግቦችን እንጠብቃለን፣ ድጋፍ እንዲደረግልን እና እነዚህ ነገሮች በ material መርዳት የምትፈልጉ ከዛሬም ካረፈደ እስከ 11:30 እስከ 12 ሰዓት የምንኖር already አልፏል።
አሁን almost 10 ደቂቃ ምናምን
የተወሰነ ደቂቃ ነው ያለን። ከነገ ከጠዋት morning ከ2 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ በስቴዲየም በሚገኘው ቀይ መስቀል የደም ባንክ ውስጥ እንገኛለን። የቻላችሁትን ልብስ፣ በምግብ ደግሞ የማይበላሹ ምግቦችን እንደ ሩዝ፣ ፓስታ፣ መኮረኒና ዱቄት የመሳሰሉትን ነገሮች ይዛችሁልን ብትመጡ፣ ልብስ፣ የሴቶች ንጽህና መጠበቂያ እነዚህ ነገሮች ይዛችሁልን ብትመጡ ከአክብሮት ጋር እንቀበላችኋለን። ከዛም ውጭ አዲስ አበባ ውስጥ ናችሁ በተለያየ ምክንያት መምጣት የማትችሉና አካባቢዎች ልብስ ሰብስባችሁ የጠበቃችሁም ካላችሁ መተን አካባቢያችሁ ልንወስድ እንችላለን። ከዛ ውጭ አቅም ያላችሁ ግን መታችሁ ቀይ መስቀል በጣም busy ም ስለምንሆን ቀይ መስቀል መታችሁ ትሰጡን። በተረጂዎቹና በተጎጂዎቹ ስም ከልብ እናመሰግናለን። ክብረት ይስጥልን።
እንግዲህ ወደ 280,000 አካባቢ ልንጠጋ ነው። እጅግ በጣም ደስ ብሎናል። በ2 ቀን ውስጥ ይሄን ማግኘት ቀላል አይደለም። ፌስቡኩን ለበጎ ነገር የተጠቀምን ነው። የሀኒኳ transfer እምቢ ስላለን ቼክ ቆርጣ እንድታመጣ እንድትሄድ ፍቀዱላት። ከዛ እኛ እናውራን።
ቢኒ ታመጣዋለህ። ምነው አንተ ቅድም ምን ብዬ ነበር? ምን አይነት ሰው ነው? ልክፈትልህና
ሜሊ ቀጣይ የምናደርጋቸው ነገሮች ምንድን ናቸው? የሚያስፈልጉትን ነገሮች ደውለን check አድርገናል። እነሱን እንገዛለን። ከገዛም በኋላ በቦታው ድረስ ሄደን ነው ስሜቱን ለማወቅ ከቦታው ድረስ ሄደን ወገኖቻችንን ምግብ ብቻ ሳይሆን የሚበላ የሚጠጣ የሚለበስ ብቻ ሳይሆን ሰው ይናፍቃሉ እና ሰው መጣልን ብለውም ተስፋ እንዲያደርጉ አብረናቸው እንሄዳለን። ይሄን ሁሉ የምናደርገው እናንተን ጠይቀን ከእናንተ በመጣ መልካም ስጦታ ነውና እጅግ በጣም ነው የምናመሰግነው። በድጋሚ ዶክተር ተመስገን የኢትዮጵያ ብሔራዊ ደም ባንክ ኃላፊ፣ እንደዚሁም ደግሞ የቀይ መስቀል ቢሮ ውስጥ የሚገኙ እንደነ ቤቲ ቤተ መቅደስ ያሉትን እናመሰግናለን። እንደዚሁም ድንኳን የሰጠንን ፋና ትሬዲንግን ከልብ ነው የምናመሰግነው። Mic ኡንም speaker ኡንም ሰካክቶ የሚሄደውን ደግሞ ታምዬን በጣም ነው የምናመሰግነው እና እንተጋገዝ። አንዴ
አሀ ቆይ ኪሴ ውስጥ የተሰጠኝም አለ። ያኛው ቼክ ባይመጣ እዚህ ውስጥ ደግሞ አለ ቼክ
ቼኮቻችን
አዎ ያኛው ቢኒዬና
እኔ የምፈልገው ተመልካቾች ቃል የገባውን ሰው በቃ አድርጌ እንደዚህ እንደምቀበል እንድታውቁልኝ የምፈልገው።
እውነት ነው እውነት ነው።
የምፋታ ሰው አይደለሁም እና
አገኘ
አይ ፊት ለፊት
ከሽቶ ስር ነበረ ስለማታገኘው ነው ያልነሳው።
እኔ መኪናውን ስለማውቀው ነው የመጣው።
ካልሆነ ግን ያው እዚህ ጋር አለን።
እሱ
አይደለም አይደለም፣ ሽታው ላይ እኔ እኮ
ገብቶኛል። ብሩን መስጠት ይደርስም ነበር ደግሞ።
አሁን የኔ ብር ማን ይወስድባችኋል? እንዲሁ እያያችሁን ያላችሁ ሰዎች ሲያሳጡኝ ነው እንጂ ያው እዚህ ጋር ሌላም ቼክ አስቀምጬላችኋለሁ። ካልሆነ ያኛውን ቼክ ያምጡና ውሰዱ። ለወገን የተባለ ነገር የወለዱት የተናገሩት ከሚጠፋ የወለዱት ይጥፋ።
ብሬት አለ
አይደለም። ኧረ እኔ
እንዳታወሩ እንዴ? እኔ ብቻ ነኝ የማወራው?
ምንድን ነው ምንድን ነው የገቡት ቃል የገቡት ከሚጠፋ የወለዱት ይጥፋ ይባላል እና ቃላችን ኦ ከቼክ ወጣን።
እናወራለን። ወለዱት ይጥፋ ይባላል።
ይሄኛውም ቼክ ነው የሚሆነው።
አዎ
በጣም ነው የምናመሰግነው። እዛ
እኔ ተቀበይ።
ይሄ የራሴን አውጥቻለሁ። እንግዲህ እናንተም
ያው ሀና እንግዲህ በቃሏ መሰረት የራሷን contribute አድርጋለች ማለት ነው። ስለዚህ የቀራችሁ ቃል የገባችሁ ካላችሁ ካለን ጊዜ አንጻርና ከችግሩ አስከፊነት አንጻር እንግዲህ ሁላችንም ለአንድ ዓላማ ስለሆነ ወደ ተግባር እንግባ ለማለት ነው። Thank you ሀንዬ።
አመሰግናለሁ።
አንዬ እናመሰግናለን። በተዘዋዋሪ እንደምትቀበለን ተስፋ እናደርጋለን ብለን እናስባለን። አይ እኔ አዎ አይ ትቀበላለህ።
ምን ነው ቢኒ ተናገሩ እንጂ አይ ብሎ ነገር የለም።
አሁን ከዚህ በኋላ ነገ ቅዳሜ ነው፣ ጥሬ ስጋ ጋብዙ ማለቱ አይቀርም።
አንዳንድ ፈልግም ጋብዛችኋለሁ፣ ነገ ጋብዛችኋለሁ።
እኔም
ግን አሁን ያየ የሚያስፈልጉ ነገሮች አሉ። ብር እንግዲህ ከተሰበሰበ በኋላ ኢትዮጵያኖች ከሚያመጡት ውጭ ደግሞ እኛ የምንገዛቸው ነገሮች አሉ። እዚህ ጋር የተለያየ የፋብሪካ ኃላፊዎችም እርግጠኛ ነኝ እያዩ ሊሆን ይችላል እና እንደው ቢያንስ ከሚሸጡበት ዋጋም ቅናሽ አድርገው ለወገን ቢደርሱልን ይሄ ራሱ ትልቅ አስተዋጽኦ ነው እና በዚህ አጋጣሚ የብስኩት ድርጅት ባለቤቶች መኮሮኒ፣ ዱቄት ምናምን እነዚህ ሰዎችን ምናልባት የመስሪያ ቤት ሰራተኛ እያየን ሊሆን ይችላል እና እንደው ጥሪ ብናቀርብስ?
አዎ በመላ መርካቶ አካባቢ የምትገኙ ጓደኞቻችን በሙሉ ማለት ነው። Comment እያነበብሽ ንገሪኝ።
አዎ እንትን ብሩን ከላክን በኋላ ለማረጋገጥ የአንዳችሁን ስልክ ላኩልን ይላል። ግን ያው post ስታደርግ ስልኮቹ አሉ አይደለ?
ስልኮቹ አሉ።
ለማንኛውም ያንተን አንዴ
Slip ደግሞ
Slip ደግሞ ከቻላችሁ
እኮ ስልኩን ይፈልጋሉ።
የማን ስልክ? ያንቺ?
የአንዳችሁ no የአንዳችሁን ስልክ ወይ አንተን comment ላይ ያስቀምጥላቸውና
እሺ ምን እናደርጋለን አሁን ድጋሚ እዛው comment ኡ ላይ እንጽፍላችሁና የቃል ኪዳንን ከዛ የቃል ኪዳንን ስልክ
ስንት ብር ነው የሚሉ አሉ። ያው ስንት ብር አይ ስንት ብር ነው
የኔ okay
ማስገባት
የሚችሉትን
የቻሉትን አይደል?
አቅማቸው የፈቀደውን
ማድረግ
አዎ
ይፈቅዳል።
0912 16 60 80 የኔ ስልክ የታወቀ ነው። ይኸው አብሬ አስቀምጬላችኋለሁ።
ዝም ብለህ comment ላይ
እንግዲህ አዲስ አበባ ያላችሁ አሁን በዲያስፖራው ጠይቀናል፣ ከተማ ውስጥም ያለው ሰው ጠይቀናል፣ ሁሉም ጠይቀናል። ገንዘብ እንግዲህ ይሄን ያላለን እንደው እንደምንም ብለን 3 ከ50 4 400,000 ድረስ ከደረሰልን በደንብ አድርገን ይዘን እንሄዳለን። ሁለት ቦታ ነው የምንሄደው። ስለዚህ የቻላችሁት ነው። አሁን ግዴታ ለ5,000 ለ3,000 ለ7,000 ብለን challenge አናደርግም። አሁን ደግሞ ያለ challenge በጎ ነገር እንስራ እናድርግ። ቅድም አንዬ እንዳለችው መርካቶ ያላችሁ እንደዚህ ጅምላ መሸጥ ያላችሁ ፓስታ፣ መኮረኒ የምታከፋፍሉ፣ ዱቄት የምታከፋፍሉ፣ ዘይት የምታከፋፍሉ ሰዎች እባካችሁ contact አድርጉንና ቀነስ ባለ ዋጋ እናመጣለን። መርካቶም አካባቢ ነገር እርግጠኛ ነኝ የሆነ ተአምራዊ ነገር አድርጋችሁ ሰብስባችሁ እዚህ ቀይ መስቀል ስቴዲየም የሚገኘው ብሔራዊ ደም ባንክ ወይም ደግሞ ቀይ መስቀል ይዛችሁ መጣችሁ እንደምታስገርሙን ተስፋ እናደርጋለን። ልብስ ካላችሁ አሮጌ ልብስ የህፃናት የአዋቂ ምንም ነገር ይሁን ጫማ።
በየቁም ሳጥኑ በየሻንጣው ያጨናነቀ ብዙ አለ። የማይለብሱትን ሳይሆን አሁን መነሳት ያለብን የምንለብሰውን አውጥተን መስጠት መቻል አለብን። ወገን ሲቸገር አዎ መነሳት መቻል መቀየር አለብን።
ሁለት ሶስት ሁለት ሶስት እየቀየርን እኛ fair አይደለም ማለት ካለው ጊዜ ካለው ችግር አንጻር ቅያሬያችንን መስጠት አለብን።
አዎ አዎ በዛ አይነት ንቅናቄ መጀመር አለብን።
በነገራችን ላይ ይህን ነገር የምናደርገው ወደድንም ጠላንም ይሄን የምናደርገው አሁን እኛ እዚህ ድንኳን ጥለን ይሄን የምንለምነው ከፈጣሪ በታች የከተማ ህልውና ያለው በገበሬው ምንም ይሄ ዛሬ ሶስት
ማግሳታችን መውጣት መልበሳችን እሱ አሳስቦናል።
ማርያምን ነው የምልህ። አዎ በጣም ከባድ ነው። እሺ comment ንገሪኝ።
ሀኒ እናመሰግናለን እያሉ ነው። በጣም ካሜራማን አመስግኝልኝ ብለው ነው።
ወይ ጉድ!
እሺ
ቃል የለንም
አዎ አይ ምንም አላደረጉም፣ ግዴታቸው ነው።
ያ comment እየነገርሽ ያ
ለእናንተ ሁላችሁንም እናመሰግናለን ብለዋል።
ገና
በዚህ አትታማም ሀና ያው
አንዬ ለማንም ሰው የምትታዘዘው ምንም
ሀኒ ላብይ አላባስ ነው እያየው ነው። እናመሰግናለን እያሉሽ ነው።
ቦታው ድረስ እንሄዳለን። ለወገን ደራሽ ነን የሚል ነገር ነው። እንግዲህ ይህንን ሀሳብ ያመጡት እውነት ለመናገር ምስጋናው ለእኔ አይደለም የሚያስፈልገው፣ እነዚህ እንግዲህ በቀኝም በግራም ያሉት ካሜራማናችንም ጭምር ነች እና እነሱ እንዲመሰገኑ ምስጋናው ለእነሱ ይሁን። የግድ ነው። በቃ ሰው ማለት ሰው ሰው መሽተት መቻል አለብን። የራሳችን ጉዳይ ቢኖርም ያው ጥጉ ሲከበር ነው። ዳር ያለው ኢትዮጵያዊ ሲበላ ነው የእኛ ማንነታችን ጎልቶ የሚወጣው። ዛሬ አዲስ አበባ ላይ ምንም ስላልመጣ ወይም ደግሞ እችን ሽሮ አፍልተን ስለምንበላ እኛ ሰላም ነን ብለን መቀመጥ ይከብደናል። እኛ ቤት ስላልመጣ ዝም ማለት አንችልም። ሁላችንም ቤት እየመጣ ያለ ነገር ነው። አንድ ዘመዳችን ተርቧል ማለት ነው። እዛ አንድ ወገናችን አንድ ቤት ተርቧል የሚለው ነገር ነው።
በቃ
ያየ
ደግሞ ገበሬው ቢኒ ይህን ያህል ያን ያህል የተንደላቀቀ ኑሮ አያውቅም። ሶስትና አራት ስልቻ አውጥቶ ጤፍ ሸጦ ሶስት አራት ሽልቻ ቅቤ ሸጦ በሃይላንድ ያውም በቆሸሸ ሃይላንድ ዘይት ገዝቶ የሚገባ ገበሬ ነው።
ዘይት ገዝቶ ነው።
ገበሬ ነው።
ከአፈር ጋር የሚታገል ገበሬ ነው። ከአፈር ጋር የሚታገል ገበሬ ነው። ይሄ ገበሬ ሞተ፣ ይሄ ገበሬ ታረደ፣ ይሄ ገበሬ ተፈናቀለ። መጨረሻ ላይ ደግሞ ራበው። የሚዋጋው ገበሬ፣ የሚታኮሰው ገበሬ፣ የሚሞተው ገበሬ፣ የሚፈናቀለው ገበሬ፣ አሁን ደግሞ ረሃብ የመጣው ገበሬ እና አንዳንድ ጊዜ የእግዚአብሔር የፈጣሪም ቁንጥጫ እንደዚህ አይነት ቅዱሳን ላይ ነው። ገበሬ ለኔ ኃጢአት ያለበት ምንም ምንም ገበሬ ለኔ ቅዱስ ነው። በቃ እና ቢሆን ነው በእጁ ያዛትን ትንሽዬ እፍኝ ስንዴ ዘርቶ ሰማዩን የሰማዩን መስኮት ተስፋ አድርጎ የትኛው ዘመናዊ እርሻ ነው ወገኖች። ስለዚህ ውጭም ያላችሁ ሰዎች አሁን አሁን ቀይና ነጭ እንጀራ መብላት ጀምረናል። ይሄ ቀይና ነጭ እንጀራ አማርጠን የምንበላው ማኛውን ከሰርገኛ የምንበላው በገበሬ ጉልበት ነው። ወደድንም ጠላን ቅቤውን ጠብ እያደረግን የምንበላው በገበሬ ጉልበት ነው። ኦሮሞ ባለው ገበሬ፣ አማራ ባለው ገበሬ፣ ትግራይ ባለው ገበሬ፣ ደቡብ፣ ሰሜን፣ በመላው ዓለም ላይ የሚገኘው ገበሬ ይሄ ገበሬ አይራበው፣ አይጥማው፣ አይታረስ እና ይሄ ነው ልል የምችለው። ቢኒ ካለ ድምፅ
ምንም የምለው ነገር የለም። ሙሉ በሙሉ ተናግራችሁታል። ያው በቻልነው አቅም እንረዳዳ፣ ጊዜ አይሰጥም ያለው ነገርና እባካችሁ ኢትዮጵያኖች እስካሁን ያለን መረባረብ ደስ ይላል፣ በጣም ደስ ይላል። ልንቀጥልበትና የባስ ልናጎልብተው ከዚህ በኋላ social media ለእንደዚህ አይነት ነገር ስንጠቀመው ደስ ይላል። ይሄ በየቤቱ ዙረን አይደለም፣ በ social media ላይ በተፈጠረው መነቃቃት ነው ነገር ነውና ይሄ በእናንተ ነው የመጣውና ከልብ እናመሰግናለን። በዚሁ መቀጠል አለብን። ደስ ይላል። ገበሬው እንደምታውቁት እንግዲህ እንደ ደልቶት አይደለም የሚኖረው። እኛ የምንፈልገውን ልብስ አማርጠን ነው የምንፈልገውን ምግብ አማርጠን ይሄ ይሆናል ይሄ አይሆንም እያልን ነው እኛ የምንኖረው ከተማ ያለን ሰዎች። እና ገበሬው ይሄ ነገር አምሮት አይደለም፣ በተንደላቀቀ ነገር አይደለም የሚያደርገው፣ ጫማ ተመችቶት አይደለም። ለእኛ ለከተማ የሚጨነቅልን ገበሬው ከአፈር ጋር ከበሬ ጋር እየታረ አርሶ ባመጣው ነገር ነውና ይህን ገበሬ አለንላችሁ ልንለው ይገባል። መላው ኢትዮጵያን ዘር፣ ፖለቲካ፣ ሃይማኖት የሚል ነገር አለምና ይሄ ህልውና በገበሬ የኛ የመኖር ህልውና በገበሬው ነውና ያለው አለንላችሁ ልንላቸው ይገባል። እናቶቻችን አለው ልንላቸው ይገባል። እንግዲህ
ፀሐይ ውስጥ ወደዚህ እንምጣ። ያኔ ትንሽ ፀሐይ ሆነ መሰለኝ፣ ወደዚህ እንምጣ እና አይ ላይ ዘርታይ ወደዚህ ቃል አይ ነው እንቁም፣ በቃ ቆመን ችግር የለም። ቀሪው ጊዜያችን
እኔ ቆማለሁ።
እሺ፣ አንድ
እኔ እንትን ልመልከት፣ comment ኦችን ልመልከት።
አዎ፣ comment ኦች።
አዎ፣
እስኪ አሁን ይታያል light በደንብ?
አዎ።
ይታያል በደንብ light። እስቲ ዝም ብለን አሁን እዚህ challenge እናድርግና ኦንላይን ላይ ግን ቃል እስቲ እኔ challenge ላድርግ እና እኔ በሀኒ ስም እለምናለሁ። እዚህ 50,000 ብር ብናገኝ 50,000 ብር እንለምን እስቲ 50,000 ብር እንለምን።